ጤና ይስጥልን፣ እንዴት ሰነበታችሁ? የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን በየዓመቱ በክረምቱ የሚደረገውን የበጎ ፈቃድ አገልግሎትን በተመለከተ ይሆናል። የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ አቶ ተሾመ ፈንታው ከኔ ጋር ቆይታ ያደርጋለሁ። ዝግጅታችንን እየተከታተላችሁ እንድትቆዩ በአክብሮት እንጋብዛለን። አብራችሁን ቆዩ። አቶ ተሾመ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የ2016 ዓ.ም የበጎ ፈቃድ አገልግሎት በክልላችን የተለያዩ አካባቢዎች ተጀምሯል እና አጀማመሩ ምን ይመስላል?
መልካም። የበጎ ፈቃድ አገልግሎት ቅድሚያ ወደ አጀማመሩ ከመሄድ በፊት የተወሰነ ስለ በጎ ፈቃድ ላነሳ ፈልጋለሁ። ስለዚህ የአገልግሎቱ በተመለከተ በዋናነት በተደጋጋሚ እንደምንገልጸውም ያው በጎ ፈቃደኞች እውቀታቸውን፣ ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን ለወጡበት ማህበረሰብ ሊሆን ይችላል፣ ባህር ተሻግረውም የመሆን እድል ይኖረዋል። አገልግሎቱን የሚሰጡበት ወሳኝ መርሃ ግብር ተደርጎ ነው የሚወሰደው። ስለዚህ በዋናነት የበጎ ፈቃድ አገልግሎት ከዘር ጋር፣ ከሃይማኖት ጋር፣ ከወሰን ጋር ግንኙነት የላቸውም። Already ሰውነትን ብቻ ማዕከል አድርገው የሚሰሩ መርሃ ግብር ከመሆኑ ጋር ተያይዞ ማለት ነው። ስለዚህ በጎነት በዋናነት አሁንም ከላይ እንዳነሳሁት ካለው ላይ ሳይሆን ከሌለው ላይ ጭምር ሁሉ ቀንሶ የሚሰጥበት መርሃ ግብር ተደርጎ ነው መወሰድ ያለበትና በብዙ መልኩ የበጎ ፈቃድ አገልግሎት የብዙዎቹን ክፍተቶች ሊሞላ የሚችል መርሃ ግብር ነው ብዬ ነው የምወስደው። ከዚህ ባሻገር ከበጎ ፈቃድ ጋር ተያይዞ አሁንም መነሳት አለበት ብዬ የማስበው ከጠቀሜታው ጋር ያለው ነው። ስለዚህ በጠቀሜታ ረገድ ማህበረሰቡ ቀጥታ የሚያገኘው ግልጋሎት እንደተጠበቀ ሆኖ ይህን ግልጋሎት የሚሰጡ የህብረተሰብ ክፍሎች ደግሞ ከአሁን በፊት ስንገልጽ እንደነበረው ወጣቶች ሊሆኑ ይችላሉ። ግን በአሁኑ መርሃ ግብር በልዩ case ታይቶ የሁሉም ዜጋ ይሁን በሚል እሳቤ ስለመጣን የዘንድሮውን የበጎ ፈቃድ አገልግሎት ወጣቶች ራሳቸው ከማህበረሰቡ የሚያገኙት ጠቀሜታ አለ። ባህልን፣ ወግን፣ እሴትን ይማሩበታል፣ ያዳብሩበታል፣ ስብዕናቸውን ይገነቡበታል እና በዚህ ማዕቀፍ ውስጥ ሆኖ ነው ስራው የሚተገበረው። ስለዚህ ወደ አነሳሹ ሀሳብ ለመምጣት ወደ አጀማመሩ ስንመለስ የበጎ ፍቃድ የዘንድሮውን የክረምት በጎ ፍቃድ አገልግሎት በተመለከተ የእቅድ ዝግጅት ስራዎች ተጠናቀው ስራው already ተጀምሯል። ምናልባትም በዚህ በጀት ዓመት እናሳካዋለን ወይም በዚህ ክረምት እናሳካዋለን ብለን የያዝነው አንዱ ወደ 8.3 ሚሊዮን የሚጠጉ የህብረተሰብ ክፍሎችን በበጎ ፈቃድ መርሃ ግብሩ ላይ እናሳትፋለን ነው። ይህንን ማህበረሰብ ካሳተፍን ደግሞ መንግስት ያሉበትን የልማት ጉድለቶች ሊሞላ የሚችል እስከ 6 ቢሊዮን ብር የሚገመት ሀብት በእውቀት፣ በገንዘብ እና በቁሳቁስ ድጋፍ በሚሆንበት ጊዜም ይሄ ተሰልቶ መንግስት ይህን ክፍተቱን ሊሞላ የሚችል ሀብት gain ሊያደርግበት ወይም ሊያገኝበት ይችላል ነው። ይሄን amount ወይም ይሄንን መጠን መሰረት አድርገን ደግሞ ምናልባትም ብቻ ሳይሆን almost በእቅዱ ላይ እንደተመላከተው ከ13 ሚሊዮን ሰው በላይ የዚህ መርሃ ግብር ተጠቃሚ ተደርጎ ይወሰዳል ማለት ነው። ስለዚህ አጀማመሩ ከእቅድ ይጀምራል የሚለውን ለማንሳት ነው። ሁለተኛው ጉዳይ አጀማመሩ ላይ ልናነሳ የምንችለው እቅድ ዝግጅቱ አካባቢ ያለውን የእቅድ ዝግጅቱን አንስተን የእቅድ ትውውቁ ይመጣል። ስለዚህ የእቅድ ትውውቁ ላይ በየደረጃው ያለ የተቋሙ አስፈጻሚ አካላት በሙሉ እንዲወያዩበት የማድረግ ስራ ተሰርቷል። ሲደመር ደግሞ በተለያየ ተግባሩ በቢሮ ብቻ የሚመለስ ካለመሆኑ ጋር ተያይዞ ባለድርሻ አካላት የምንላቸው ባለቤቱ ነው ጭምር እንዲሰሩ የእነሱን ርብርብ ስለሚፈልግ በእነሱም በኩል ያለ ዝግጅት በዛው ልክ እቅዱን ለማስተዋወቅ ጥረቶች ተደርገው ነው ወደ ስራ የተገቡት። ሶስተኛው ጉዳይ ከእቅድ ዝግጅት እቅድ ትውውቅ ቀጥሎ የሚመጣው የተሳታፊ ልየታ ጋር የተያያዘው ነው። ስለዚህ በዚህ ረገድ ሰፋፊ ስራዎች ተሰርተዋል። ተሳታፊዎችን የመለየት ስራ ነው። የዘንድሮውን ለየት የሚያደርገው አንዱ ምናልባትም ወጣቶች ብቻ ይሁኑ የሚለውን principle ተትቶ ወይም ማዕቀፍ ተትቶ ከሱ ወጣ ባለመልኩ ማህበረሰቡ የዚህ የቆየው እሴቱ ነው፣ ይህንኑ ማስቀጠል አለበት፣ የነበረውን ለትውልዱ ማሻገር አለበት በሚል እሳቤ የዜግነት አገልግሎት በሚመስል መልኩ ነው እየተሰራ ያለውና ሁሉም ማህበረሰብ እንዲሳተፍ ተደርጎ ተሳታፊው በዛ ልክ እየተመዘገበ ያለበት ሁኔታ ነው ያለው። አሁን ላይ ከ3.6 ሚሊዮን ሰው በላይ በዚህ መርሃ ግብር እየተሳተፈ የሚገኝበት መርሃ ግብር ነው ያለው ከእቅዱ አኳያ ወስደን ሳይ።
አራተኛው ጉዳይ ካጀማመሩ ጋር አሁንም ልናነሳ የምንችለው፣ ሶስቱን ጉዳዮች አንስቻለሁ ከላይ፣ አራተኛው የሚሆነው ተግባሩን መፈጸም ነው። ስለዚህ በርከት ያሉ ተግባራት አሁን ላይ እየተፈጸሙ ያሉበትና በየቦታው ሰፋፊ ስራዎች ማህበረሰባችን ሊጠቅሙ የሚችሉ፣ በጎ ፈቃደኞችን ሊያረኩ የሚችሉ፣ የመንግስትን ጉድለት ሊሞሉ የሚችሉ ተግባራት እየተፈጸሙ ያሉበት ሁኔታ ነው ያለው። አሁን ገና actual ተግባሩ እየተጀመረ ያለበት ሂደት ከመሆኑ ጋር ተያይዞ ምናልባትም በቀጣይ ተጨማሪ እንትኖች እየቀረብን የምንሰጥበት ይሆናል።
በተለይ ይህን የበጎ ፈቃድ አገልግሎት ሰጪዎችን ስናይ በየዓመቱ በሚሊየን ቁጥራቸው ይጨምራል። ለአብነት ያክል የ2015ን ብንመለከት 5.2 ሚሊየን በጎ ፈቃደኞችን ነበር ማሳተፍ የተቻለው። በዘንድሮም እንግዲህ እንደ እቅድ በ8.3 ሚሊየን በጎ ፈቃደኞችን ለማሳተፍ በእቅድ ይዛችሁ ወደ ስራ ገብታችኋልና በየዓመቱ የበጎ ፈቃድ ሰጪዎች ቁጥር መብዛት ምንን ያመላከተ በመሆኑ ነው በየዓመቱ ቁጥሩ እንዲጨምር አድርጋችሁ አቅዳችሁ የምትነሱት? ምን ግብዓት ሰጧችሁ ነው?
የመጀመሪያው ለበጎ ፈቃደኞች ቁጥር መጨመር ጋር ተያይዞ የመጀመሪያው ጉዳይ መወሰድ አለበት ተብሎ የሚታመነው የህዝብ ቁጥራችን ከጊዜ ወደ ጊዜ እየጨመረ እንደሚሄድ ይታወቃል። ስለዚህ በትንበያው መሰረት የወጣት የምንለውን የህብረተሰብ ክፍል ስናሰላው ቁጥሩ እየጨመረ ይመጣል። ስለዚህ በሱ መሰረት እኛም የእቅዳችንን የምናሳትፈውን አካል ቁጥሩን እየጨመረ የሚመጣበትን እድል እየተመቻቸ ይሄዳል ማለት ነው። ሁለተኛው ጉዳይ ተግባሩ በራሱ ወደ ባህል ወደ መሆን እየመጣ ያለበት ሂደት ነው ያለው። Almost ሆኗል ወደምንልበት ደረጃ እየደረሰ ነው ያለው። ስለዚህ በርካታ ማህበረሰብ ክፍል ወዶት ፈቅዶት ያለውን ነገር ለማድረግ ብቻ ሳይሆን የሌለውንም ጨምሮ ለማድረግ ዝግጁነቱ እየጨመረ ከመምጣቱ ጋር ተያይዞ የበጎ ፈቃድ አገልግሎት ተሳታፊ ቁጥር እንዲጨምር የተደረገበት ሂደት ያ ሁለተኛው ጉዳይ ነው። ሶስተኛው መሰረታዊ ጉዳይ ከ2002 ዓ.ም ጀምሮ መርሃ ግብሩ ሲጀመር ጀምሮ የነበረው ሂደት እና በ1996 በወጣው የወጣቶች ብሔራዊ ፖሊሲ መሰረት ወጣቶች በዚህ የበጎ ፈቃድ ስምሪት ውስጥ እንደሚካተቱ ያመላክታል። ነገር ግን አሁንም ቢሆን ይሄንን ሀሳብ ከወጣቶች እሳቤ ብቻ ለወጣቶች ብቻ አድርገን ከምንተወው የመላ ማህበረሰቡ ይሁንና ማህበረሰቡ የሚደጋገፍበት እሴቱ፣ ባህሉ፣ ወጉ ስለሆነ ማህበረሰቡም የራሱን እያኖረበት ያለ መርሃ ግብር ከመሆኑ ጋር ተያይዞ የሱም አስተዋጽኦ ይታይ የሚል ዲዛይን ተደርጓል ወይም ተቀርጿል ማለት ነው። ስለዚህ ወጣቶች ብቻ ሳይሆኑ በዘንድሮ ለየት የሚያደርገው ሌላው የህብረተሰብ ክፍልም እንዲሳተፍ ነው ያደረገው። ስለዚህ ቁጥሩ ከጊዜ ወደ ጊዜ እየጨመረ የመጣበት ምክንያቶች በእነዚህ ሶስት አንኳር ጉዳዮች ላይ የተመሰረተ ነው ማለት እንችላለን።
በየዓመቱ ዘርፎቹ ይለያሉ። በተለይም በዚህ ዘርፍ በዚህ ዘርፍ በዚህ ዘርፍ ተብሎ ሁሉም እንደ ፍላጎቱ ወይም ደግሞ ይሰራዋል ያደርገዋል ተብሎ በታመነበት እያንዳንዱ በጎ ፈቃደኛ ለበጎ ፈቃድ አገልግሎት በጎ ፈቃድ ለሚያገኙ የማህበረሰብ ክፍሎች ይሰጣል። በዘንድሮ ዓመት ደግሞ ተለይተዋል። በተለየ ለስምሪትም እንዲመች ለአሰራርም እንዲመች ተደርገው ተለይተው ተቀምጠዋል የሚል መረጃ ሰምተናልና እንዴት ነው የተቀመጡት?
እውነት።
የተቀመጡበት አግባብስ ምንድን ነው የሚለውን እንስማ።
መልካም፣ እንግዲህ ያው ወጣቶችን ወይም የህብረተሰብ ክፍሎችን በጎ ፈቃድ የሚሳተፉ እሳተፋለሁ ብሎ ፍላጎቱ እና አቅሙ ያላቸው የህብረተሰብ ክፍሎች ከተለዩ በኋላ በምን ላይ ይሰማራሉ የሚለው የመጀመሪያው ቅድሚያ የሚመጣው ሀሳብ ነው። ስለዚህ በዚህ መሰረት በዋናነት ወደ 14 የሚደርሱ የስራ መስኮች ናቸው የተለዩት። አብዛኞቹ ከባለፉት ዓመታት እየተደጋገሙ የሚመጡ ናቸው። ግን በልዩነት የዘንድሮ ለየት የሚያደርገው አንድ አንኳር የስራ መስክ ተጨምሮበታል። እስከ ዛሬዎቹ 13፣ ከአመት በፊት 12 አካባቢ ነበሩ እና አንዳንድ አዳዲስ ሀሳቦች እየተጨመሩ የመጡበት ሂደት ነው ያለው። ለምሳሌ በ2015 የክረምት ስራዎች ላይ በምንተገብርበት ጊዜ አንዱ ተጨምሮ የነበረው እንደ 12ኛ ከሙያ ጋር የተያያዘው የሙያ አገልግሎት የሚሰጥበት መርሃ ግብር ነበር። ይሄ እንግዲህ ከሙያ ጋር የተያያዘው የኢንጂነሪንግ ሙያ ያለው ሰው ዲዛይን ሰርቶ ለሆኑ ተቋማት ሊያበረክትበት የሚችልበት እድል ነው። ከወሳኝ ኩነት ምዝገባ ጋር፣ ከመረጃ አሰባሰብ ስርዓት ጋር ተያይዞ ያሉ ጉዳዮችን ምናልባትም ዩኒቨርሲቲ ተማሪዎች መሰረት አድርጎ ሊሰራ የሚችል ተግባር ነበር ማለት ነው። በዘንድሮ ዓመት የተጨመረው ወይም በዚህ በ2016 የክረምት መርሃ ግብር የተጨመረው ደግሞ ከአብሮነትና ሀገር ሰላም እሴት ግንባታ ጋር የተያያዘ ነው። ምናልባትም እንደ ሀገር አሁን ላይ ያለንበት ሁኔታ በጣም መሰረታዊ የሆነ ሰላም እንፈልጋለን። ስለዚህ እሱን ሊቀይሩ የሚችሉ፣ ኢትዮጵያዊነትን ሊያጎሉ የሚችሉ፣ የኢትዮጵያን ከፍታ ሊወስዱ ወይም ከፍ ሊያደርጉ የሚችሉ አስተሳሰቦችን more በወጣቱና በሌላው ማህበረሰብ ተሰናስነው በእነሱ መሰረት ተግባሩ መፈጸም አለበት። ይሄ ደግሞ ሲፈጸም በጎ ፈቃደኞች በጣም ያስፈልጉናል በሚል እምነት እንደ 14ተኛ ተግባር ተወስዶ 14 ተግባራት ተለይተው ነው እየተሰራ ያለው። ስለዚህ ሁለቱን ከታች ወደ ላይ ያነሷቸው እንደተጠበቁ ሆነው ከመጀመሪያው እንምጣና ያው ቅድሚያ የሚነሳ የአረንጓዴ አሻራ ጋር ተያይዞ የተነሳ መርሃ ግብር ስለሚታወቅ already በሱ መሰረት አረንጓዴ አሻራ መርሃ ግብሩ ወጣቶች ይሳተፉበታል፣ ሌላው ማህበረሰብ ይሳተፍበታል እና ሌሎች የግብርና ስራዎችም አብረው ይሰራሉ። ለምሳሌ አቅመ ደካማ እርሻዎች፣ ማሳዎች የሚታረሱበት እድል ይኖራል። እሱም የመርሃ ግብሩ አካል ተደርጎ እንትን ይላል። መጤ አረምና መሰል ጉዳዮች በዚህ መርሃ ግብር ተካተው የሚወገዱበትን እድል የተመቻቸበት ሁኔታ ነው ያለው። ሌላኛው ከትምህርት ስርዓቱ ጋር ልናነሳ እንችላለን። ትምህርት ስርዓቱ ጋር በክረምት ተማሪዎች ምናልባትም አልባሌ ቦታ ከሚውሉ ይልቅ፣ ቤታቸው ከሚውሉ ይልቅ ትምህርት ቤቶቻቸው ጋር ተመላልሰው የሚማሩበትን እድል ይፈጥራል እና የማጠናከሪያ ትምህርት መርሃ ግብር በዚሁ የታቀፈ ነው፣ በትምህርት ስር ማለት ነው። እዛው ሳለን ትምህርት ስርዓቱ ሳንወጣ ትምህርት ቤቶች ገጽታቸው የተጎሳቆሉ በርካታ ትምህርት ቤቶች አሉ እንደ ክልል። ስለዚህ የእነሱን ገጽታ የማደስ ስራ ይሰራል። ክፍሎችን የማጽዳት፣ የመጠገን፣ አጥር የመሰሉ ጉዳዮች የሚሰሩበት እድል አለ። ለሚቀጥለው መስከረም ትምህርት ቤት ሲከፈት ምቹ ሁኔታ አድርጎ የመጠበቅ ስራ የሚሰራበት እድል አለ ማለት ነው። ከዛ ውጭ ትምህርት ሴክተሩ ላይ አሁንም በዋናነት የሚሰራው ስራ ለችግረኛ ተማሪዎች ወይም ደግሞ አቅሙ ለሌላቸው ተማሪዎች ቁሳቁስ ይሰባሰባል። በጣም በገፍ የሚሆን ቁሳቁስ ይሰባሰባል። ተማሪዎች ፈተና ጨርሰው ሲሄዱ ምናልባትም ከሆነ grade ወደ ሆነ ክፍል ሽግግር በሚያደርጉበት ጊዜ ዩኒፎርማቸውን አስቀምጠው ይወጣሉ። ከማህበረሰቡ ጋር ማስታወሻና እስክሪብቶ፣ ቦርሳ፣ ደብተሮች ይሰበሰባሉ። እነዚህን አቅሙ ለሌላቸው ግን ትምህርት መርሃ ግብሩ ደግሞ መማር ያለባቸው መብታቸው የሆኑ ዜጎቻችንን ወደ ትምህርት ቤት እንዲቀርቡ የምናደርግበት ሌላኛው ጉዳይ ነው ማለት ነው። እንዲሁ እያልን ጤናው ሴክተሩ ጋር ልንሄድ እንችላለን። ጤናው ተቋም ጋር በተመሳሳይ በስፋት የሚሰራው ከደም ልገሳ ጋር የተያዘው ነው። ከጊዜ ወደ ጊዜም እየጨመረ የመጣ እንትን ነው። በህብረተሰቡም ዘንድ ደም መለገስን ወደ ባህል የምናመጣበት እድልም ስለሆነ እና በርካታ እናቶቻችን፣ በርካታ ደም የሚፈልጉ የህብረተሰብ ክፍሎቻችን በደም እጦት እንዳይሞቱ እንዳናጣቸው ለማድረግ የደም ልገሳ መርሃ ግብሩ አለ። እዛው ሳለ ጤና ተቋሙ በፖሊሲ ደረጃ ቀርጾ የሚንቀሳቀሰው ቅድሚያ መከላከል መሰረት ያደረገ ስራ ይሰራል። እሱም ጋር እነዚህን ወባና መሰል ጉዳዮች፣ ሌሎች ተላላፊ በሽታዎች እንዳይከሰቱ ማህበረሰቡን የማንቃት ሲደመር ደግሞ የሚከሰቱም ከሆነ እነሱን የመከላከል ስራ እንዲሰራ የማድረጉን አለበት ማለት ነው። ሌላኛው ከግንዛቤ ስራዎቻችን ጋር በስፋት የሚሰሩ ናቸው። ምናልባትም ከጎጂ ልማዳዊ ድርጊትና መጤ ባህሎች ጋር ተያይዞ ያለ በስፋት የምንሰራው አለ። ተቋም የማጠናከር ስራዎችም አሉ። ለምሳሌ ወጣቶች የሚውሉባቸው በበጋም በክረምትም የስብዕና ማዕከላት አሉ፣ በእኛው ተቋም ስር በወጣቶችና ስፖርት ቢሮ ስር የሚተዳደሩ ማለት ነው። ስለዚህ እነሱን ግብአት የማሟላት፣ የማደስ፣ የመጠገን ስራዎች ይሰራል። ሌላኛው አንኳር ተግባር ግን እና መዘንጋት የሌለበት እና የመደጋገፍ ባህላችንን የሚያሳድገውም ከአረጋውያን የመንከባከብ ስራው ጋር የተያያዘ ነው። እዚህ ጋር ሰፋፊ ስራዎችና መሬት የነኩ የሚታዩ ተግባራት እየተሰሩ ነው። ለአብነት እናንሳ ካልን የአረጋውያንን ቤት የመጠገን፣ በአዲስ መልክ ሰርቶ የማስረከብ፣ ማዕድ ማጋራት ተግባራቶች ሰፋፊ ቦታዎች ላይ በስፋት እየተሰሩ ያሉበት ነው። ይሄ ደግሞ ምናልባትም አሁን ያለው ወጣቱ ትውልድ አያቶቹን፣ አባቶቹን፣ ወገኖችን የሚደግፍበት ጥሩ አጋጣሚም ነው። ነገ ወደ እነሱ ሲመጣም ደግሞ ይሄን እድል አያጣውም እና በሱ መሰረት የሚሰራ ነው። እነዚህ 14 ተግባራቶች ተቀርጸው ወይም የስራ መስኮች ተቀርጸው ወጣቶች ሲደመር ሌላው የህብረተሰብ ክፍል ሆነው ግልጋሎቱን እየሰጡበት ያለበት ሂደት ነው ያለው። በዛ ልክ ነው እየተሰሩ ያሉት ለማለት ነው።
የዘንድሮ የተጨመረውን እንስማ።
አዎ፣ የዘንድሮ ከሰላም እሴትና ከአብሮነት ጋር የተያያዘው ነው የዘንድሮ። ይሄ በዋናነት ያስፈልገናል። Already አሁን ባለንበት ሁኔታ እንደ ክልልም ከሰላም እጦት ጋር ተያይዞ ያሉ ጎደሎዎች አሉ። ስለዚህ ይሄን ሊቀርፍ የሚችል ማህበረሰቡ ወጣቱም ምክክር የሚያደርግባቸውና በሰነድ ላይ ተደግፈው ውይይቶች እና መግባባቶች የሚደረስበት ሂደት ነው ያለው። በሱ መሰረት ተግባሩ የሚፈጸም ነው። አብሮነታችን ወደፊትም ተጠናክሮ መቀጠል እንዳለበት የቆየንበት እሴታችን ነው። ምናልባትም ከቅርብ ጊዜ ወደዚህ እየተሸረሸረ ያጣ ነው ቢሆንም እሱን መልሰን ለኢትዮጵያ ከፍታ፣ ለኢትዮጵያ ለዜጎች አብሮነት የሚጠቅም አስተሳሰብ ተደርጎ ነው የሚወሰድና በሱ መሰረት ነው መርሃ ግብሩ የተካተተው 14ተኛው ነው ማለት ነው።
አገልግሎት ሰጪዎች የበጎ ፍቃድ አገልግሎትን የሚያገኙ የአገልግሎቱ ተጠቃሚዎች አሉና በየዓመቱ የምታደርጉት የምትሰሩት ልየታ ይኖራል ብዬ አስባለሁና እነዚህን የህብረተሰብ ክፍሎች የምትለዩበት መስፈርት ይኖር ይሆን?
የመጀመሪያው ጉዳይ ከተጠቃሚዎቻችን የመለየት ሂደቱ ጋር ትክክል ነው።
የተለየ መስፈርት አልተዘጋጀም። ግን ደግሞ ይታወቃል በእያንዳንዱ ዘርፍ ላይ እነማን ናቸው ሊጠቀሙ የሚችሉት የሚለውም ማለት ነው። ስለዚህ ለምሳሌ ትምህርት ሴክተሩ ጋር የማጠናከሪያ ትምህርት ካለ በቀጥታ ተጠቃሚዎቹ እዛ ክፍል ውስጥ ያሉ ተማሪዎች ናቸው፣ ሲመዘገቡ ማለት ነው። ሲማሩ ይታወቃል ማለት ነው። ደም ልገሳን በተመለከተ unit ደሙ ለምን ያህል ሰው ሊያገለግል እንደሚችል ስታንዳርድ አለ በጤና ቢሮ በኩል፣ በስታንዳርዱ መሰረት ይቀመጣል ማለት ነው። ያ የተሰበሰበው ደም ለዛን ያህል የህብረተሰብ ክፍል ሊጠቅም እንደሚችል calculated ነው ወይም ስሌቱ አለ ማለት ነው። በእንደዚህ አይነት ማሳያዎች ይቀጥላል ጉዳዩ ማለት ነው። አረጋውያን የመደገፍ ወይም የመንከባከብ ስራ በተመለከተ በቀጥታ የሚመለከታቸው የህብረተሰብ ክፍሎች የተለያየ የመንግስት አካሉ ማህበረሰቡም ያውቃቸዋል። በእነሱ መሰረት ተለይተው ለዛ ድጋፍ ብቁ ናቸው አይደሉም የሚለውን ከተለየ በኋላ ወደ መጠቀም እንትኑ ይሸጋገራሉ ማለት ነው። ስለዚህ ቤታቸው የሚታደስ፣ ቤታቸው የሚጠገንላቸው፣ የዕለት ደራሽ ምግብ እና ምግብ ነክ ያልሆኑ ጉዳዮች የሚያስፈልጋቸው የህብረተሰብ ክፍሎች ይታወቃሉ። ስለዚህ በሱ መሰረት የተጠቃሚዎቻችን የልየታ ሂደት እያከናወን እየቀጠልን ያለንበት ሂደት ነው ያለው። በስታንዳርድ ደረጃ ወጥቶ የምናይበት እንትን ግን ገና ነው፣ ይቀራል።
ምናልባት እንደው እዚህ ጋር በየአመቱ የሚነሱ ነገሮች አይኖሩም፣ ተደራሽ ማድረግ አይቻልም።
እውነት ነው።
በአንድ አመትም ስራውን ማጠናቀቅ ወይም ደግሞ በተለይ ተጠቃሚ የሚሆኑ የህብረተሰብ ክፍሎችን ማድረስ አይቻልም እና እንደሚነሱ ቅሬታዎች አይኖሩም።
እንግዲህ በቢሮ ደረጃ እንደዚህ አይነት ጎደለብን ወይም እኛ አልታየንም የሚል ነገር እንደ ቢሮ የቀረበ እስካሁን አልደረሰኝም በእኔ በኩል። ግን ምንድን ነው ሊኖር እንደሚችል expected ነው። ይብስበታል የተባለው ተመረጠ እንጂ ችግራችን ሰፊ ነው። ስለዚህ ይህን ችግር በአንድ ቀን ጀንበር ወይም በዚህ በክረምት መርሃ ግብር ብቻ ይሸፈናል ተብሎ አይታሰብም። ክፍተቱ ሰፊ ከመሆኑ ጋር ተያይዞ ማለት ነው። እና እሱ አካባቢ ላይ በጥንቃቄ ለመስራት ጥረት ይደረጋል። ግን ደግሞ አይኖርም ብሎ መደምደም አይቻልም። ይኖራል። በየደረጃው check ቢደረግ የኔ ቀረብኝ የሚሉ እናቶች ሊኖሩ ይችላሉ። የቤት እድሳት እኔ አልደረሰኝም የሚል የዕለት ደራሽ ምግብ ሊኖር ይችላል። ይሄ expected ነው። ግን ደግሞ እንትኑ ማጥበብ ይጠይቃል። አሁንም ቢሆን የስራ መጠኑን ጨምሮ ተሳታፊውን ጨምሮ ይሄን አይነት ቅሬታዎችን ደግሞ የሚቀነስበትን approach የሚቀነስበትን አሰራር ስርዓት መዘርጋት ያስፈልጋል።
በጎ ፈቃድ አገልግሎት ዜጎች ለራሳቸው ለህሊናቸው እርካታ የሚሰሩት ነው። ያለማንም አስገዳጅነት ወይም ደግሞ ያለምንም ለሚያደርጉት ነገር የሚከፈላቸው ነገር የለም። ክፍያቸው የራሳቸው የህሊና እርካታ ነውና መንግስት ደግሞ የራሱ የሆነ ድርሻ አለበት። በምን ያክል ደረጃስ ድርሻውን እየተወጣ ነው ማለት እንችላለን?
መልካም፣ እውነት ነው። ዜጎች ለዚህ ቀናኢ ተግባር በሚሰለፉበት ወቅት የሚከፈላቸው ቤሳቤስቲን የለም። ስለዚህ ዋናው የነሱ ክፍያ የህሊና እርካታው ነው፣ አንቺም እንዳነሳሽው። ነገር ግን ከመንግስት በኩል ደግሞ መደረግ ያለባቸው ተሟልተው ተደርገዋል ተብሎ አይታሰብም። ለምሳሌ በአብነት እየተነሱ ካሉትና መንግስት እያደረጋቸው ካሉ አንደኛው መርሃ ግብሩ መከናወን እንዳለበት በአዋጅ 280 2014 ጭምር ሁሉ የቢሮ ተግባርና ኃላፊነት ተደርጎ ተሰጥቷል። በሱ መሰረት ዜጎች በዚህ እንዲሳተፉ ማለት ነው። ሁለተኛው ጉዳይ ይሄ ክልሉ የተቋማት ማቋቋሚያ አዋጅ ላይ ነው እያነሳ ያለሁት። ሁለተኛው ጉዳይ በፖሊሲ ተካቶ የዚህ ተግባር የፖሊሲ ማዕቀፍ ውስጥ ገብቶ ዜጎች አሁንም በዚህ እንዲሳተፉ እድል እንደሚሰጥ የተደረገበት ሂደት ነው ያለው። ስለዚህ ህጋዊ ማዕቀፎች እንዲኖሩት አድርጓል ማለት ነው፣ ጠቅለል ብሎ ሲታይ ማለት ነው ከመንግስት አኳያ። እነዚህ ህጋዊ ማዕቀፎች ላይ ተመስርቶ ደግሞ የሚያስተባብሩ አካላት በንቃት ባለድርሻ አካላት በባለድርሻነት ብቻ ሳይሆን በባለቤትነት ጭምር ሁሉ ተግባሩን ይዘው እንዲሰሩ አቅጣጫ ተቀምጦ እየተሰራ ያለበት ሂደት ነው ያለው። በዋናነት ተግባሩን የክልል ወጣቶችና ስፖርት ቢሮ ያስተባብረው እንጂ የአመታዊ እቅዳቸው የሚፈጸምላቸው የሌሎች ተቋማት ጭምር ነው። ስለዚህ ከእቅዳቸው ከመደበኛ እቅዳቸውም ጭምር ሁሉ ተግባር ተቆርሶ እየተሰራ ከመሆኑ ጋር ተያይዞ ይሄንን ተቋማትም ጭምር በባለቤትነት እየሰሩበት ያለበት ሂደት ነው ያለው። ስለዚህ ከመንግስት አኳያ የህግ ማዕቀፎችን የማዘጋጀትና አስተባባሪ ተቋም የማቋቋም ጭምር ሁሉ ስለተሄደ ሰፊው ርቀት በዛ ልክ ነው። ምናልባትም በትንንሽ መድረኮች ደግሞ የተወሰኑ ሰዎችን ግንዛቤ እንዲኖራቸው የማድረጉ ስራ በእቅድ ተይዞ እየተሰራ ያለበት ሂደት ነው ያለው። በሱ መሰረት መርሃ ግብሩ የተጠናከረ እንዲሆን የማድረግ ነው። ስለዚህ ቀጣይ መሆን አለበትም ተብሎ የሚታሰበው እና ተጨማሪ የመንግስት effort ይጠይቃል ተብሎ የሚታሰበው ምናልባትም እነዚህ በጎ ፈቃደኞች ከበጎ ፈቃደኞችም ጭምር ስለሚነሳ አገልግሎታቸው አንደኛው ወደ የሀገር ኢኮኖሚ ውስጥ ተሰልቶ እንዲገባ የማድረጉ ስራ ላይ መደረግ አለበት። ለምሳሌ የአውሮፓውያን ያሉ ሀገሮች ከ GDP ያቸው ምን ያህሉ ነው በጎ ፈቃድ contribute የሚያደርገው የሚለው ይሰላል። አሁንም በእኛ ሀገር አተያይ ይሄንኛው የዜጎቻችን እንትን ወደ ኢኮኖሚ ድርሻው ምንድን ነው የሚለውን ነገር የማስላትና በ macro level እንዲታይ የማድረግ ስራ ላይ ጉድለቶች አሉ። እሱን በቀጣይ የሚሰራበት ይሆናል ብዬ አስባለሁ። ሌላኛው ጉዳይ አሁንም በጎ ፈቃደኞች ከተሳተፉ በኋላ certified የማድረግና ይሄን ሰርቲፊኬት ደግሞ credit የመስጠት፣ ዋጋ የመስጠት፣ ለምሳሌ ለውድድር ሊሆን ይችላል፣ ለቅጥር ውድድር or ለሆነ አላማ ሊያውሉት ይችላሉ። እነዛ ልጆች እንደዛ አይነት ነገሮች እንዲመጡ ይፈለጋል። ራሱን የቻለ በፌዴራል ደረጃ እየተዘጋጀና በረቂቅ ደረጃ የጸደቀ የበጎ ፈቃድ አገልግሎት ፖሊሲም አለ። እሱ ይህን ችግር ይቀርፈዋል ብዬ አስባለሁ እና እየተደረጉ ያሉትም በዛ ልክ ናቸው። እየተነሱ ያሉትም አሁን ባነሳሁት ልክ የሚታዩ ናቸው። ግን መልስ እየተሰጣቸው የሚሄዱ ይደረጋል ብዬ ነው እየተሰራ ያለው።
መንግስት በተለይ በዝቅተኛ የኑሮ ደረጃ የሚገኙ ወገኖቻችንን ራሱን የቻለ የሴፍቲኔት አገልግሎት አለ። ከበጎ ፈቃድ ወይም ደግሞ ከረጂ ድርጅቶች ጋር በመተባበር እንደው በየክረምቱ የምታደርጉት ይህ ድጋፍ ይህንን ዓላማ የሚደግፍ ሆኖ አላገኛችሁትም?
ይሄንን ዓላማ የሚደግፍ ሊሆን ይችላል በአንደኛው side ማለት ነው። ለምን ጉድለት ነው እየተሞላ ያለው። ምክንያቱም የህብረተሰባችን ጉድለት አለ፣ የመንግስት ጉድለት አለ። ይሄንን ጉድለት የሚሞላ ነው የሚደረገው፣ ይደግፈዋል by default ማለት ነው። ስለዚህ መርሃ ግብሩን በተመለከተ አሁን ላይ እነዛ የሚደገፉ ሰዎች ላይሆኑ ይችላሉ። ደግሞ የሚደገፉት አሁን በዚህኛው መርሃ ግብር የሚደገፉት ለምሳሌ የመንግስት ሴፍቲኔት መርሃ ግብር ቤት ሰርቶ አይሰጥም፣ አያድስም። የኛ የበጎ ፈቃድ አገልግሎት ይሄኛው ግን ይህን መርሃ ግብር ቤት የማደሱን፣ የመጠገኑን፣ ሰርቶ የመስጠቱን ጉዳይ በበጎ ፈቃደኞች ባለሀብቶች፣ በበጎ ፈቃደኛ የህብረተሰብ ክፍሎች እና ከመንግስትም የሚገኙ እየተተባበረ የሚመጣ ሀብት ወይም ተደርጎ የሚሰጥበት room ነው ያለው እና በዛ መልኩ ነው ልናየው የምንችለው ማለት ነው።
ቀጥለናል። የተከበራችሁ ተከታታዮቻችን፣ በክረምቱ የበጎ ፈቃድ መርሃ ግብር አገልግሎት ምን ምን ጉዳዮች ለበጎ ፈቃድ ተጠቃሚ ለሆኑት የማህበረሰብ ክፍሎቻችን ተደራሽ ይሆናል የሚለውን ተሾመ ፈንታው ጋር ቆይታ እያደረግን ነው የምንገኘው። ብርቱካን ታዬ ዝግጅቱን አዘጋጅቼ ወደ እናንተ እያደረስኩ ነው። በየዓመቱ የሚደረገው የበጎ ፈቃድ አገልግሎት በጎ ፈቃድ አገልግሎት ተጠቃሚዎችን ተጠቃሚ ከማድረግ ባሻገር የማህበረሰቡ በተለይም እየተሸረሸረ የመጣውን እሴታችንን፣ የአብሮነት የመደጋገፍ ባህላችንና እንዲሁም ደግሞ በጋራ የመኖር መስተጋብራችንንስ በምን ያክል ደረጃ እያጠናከረ ነው?
መልካም። የበጎ ፈቃድ መርሃ ግብር ምናልባትም የቁሳዊ የሆነውን ብቻ ሳይሆን የቆዩ ማንነቶቻችንን፣ የቆዩ ባህሎቻችንን፣ ወጎቻችንን፣ እሴቶቻችንን አሁን ላለው ለአዲሱ ትውልድ የማስተላለፍ ፋይዳው በጣም ይጎላል። ያ ማለት ወጣቶቹ ወደ ማህበረሰቡ በሚገቡበት ሰዓት ያለው መተሳሰብ፣ መፈቃቀር፣ ያለውን አንድነት፣ ያለውን መልካምነት ተገንዝበው ምናልባትም በህይወት ዘመናቸው ደግሞ እነሱ የዛን አርአያ እንዲከተሉ የማድረግ እድሉ በጣም ሰፊ ነው። ሌላኛው ጉዳይ ደግሞ ህብረተሰቡ በራሱ በቀጥታ material የሆነውን ነገር ወይም ቁሳዊ የሆነውን ነገር የሚያገኝበት እድልን ያመቻቸ መርሃ ግብር ነው። ስለዚህ ከፋይዳው አኳያ በጣም በጣም የሚያስፈልግና ምናልባትም ሲገለጽ እንደነበረው እያጣናቸው የነበሩ፣ እያሽቆለቆሉ የነበሩ ማንነቶቻችን፣ እሴቶቻችን፣ ወጎቻችንን የሚመልስልንና ወደ ነበርንበት ከፍታ የሚመልሰን መርሃ ግብር ከመሆኑ ጋር ተያይዞ በሱ መሰረት ነው ተግባሩ እየተፈጸመ ያለውም፣ ፋይዳውም የጎላ ነው እና በዛ ልክ መታየት ነው ያለብን።
በጎ ፍቃድ አገልግሎት የሚሰጠው ቁጥር እየጨመረ ነው። ምናልባት ዘንድሮ ካጀማመሩ አንጻር ስታዩትና ያስቀመጣችሁት እቅድ አለ 8.3 ሚሊዮን በጎ ፈቃደኛ ለወገኑ በጎ ፈቃድ እንዲሰጥ ማለት ነውና አጀማመሩን ስታዩት ባቀዳችሁት ልክ ግቡን መምታት ያስችላል ብላችሁ ታስባላችሁ?
እውነት ነው። እንግዲህ በዚህ ከእስከዛሬዎቹ ሁኔታዎች ተነስተን ካየነው ትንሽ የዘገየንበት ሁኔታ እንዳለ አመላካች ናቸው አሃዛዊ መረጃዎቹ በራሱ ማለት ነው።
ይሄም ደግሞ አሁን ያለንበት ወቅታዊ ሁኔታ ጋር ተያይዞ በአንዳንድ አካባቢዎች በርከት ያለው የህብረተሰብ ክፍል በዛ እየተሳተፈ ነው ብሎ መውሰድ አይቻልም። ምናልባትም የሰላም ሁኔታው ጋር ተያይዞ የመጣ ነው ብለን ነው እያየን ያለ ነው። እንትኑ ትንሽ ወደኋላ ዘገም ያለበት ሂደት እንዳለ ቁጥሮቹ ወይም አሃዛዊ መረጃዎቹ ያሳያሉ። ነገር ግን አሁንም ቢሆን በየቀኑ የሚጨምረው ተሳታፊ ቁጥር ግን ከባለፉት ጊዜያት ቀናቶች በእጅጉ ያደገ ከመሆኑ ጋር ተያይዞ ምናልባትም እቅዱን የማሳካት እድላችን ከፍተኛ የመሆን እድል አለው ብለን ነው እየገመገምን ያለ ነው። ስጋቶች ግን አሉት። አሁንም ቢሆን ስጋቶች አሉት። ምናልባት 100% ባይደረስ ከ85% በላይ የእቅዱን የመሸፈን እድል ይኖራል።
ሁለተኛ የምታስቀምጡት ፕላን ይኖራል ብዬ አስባለሁ። በተለይም ደግሞ ተደራሽ ከመሆን አንጻር ይህንን ቁጥር መምጣት ባይቻል የምታስቀምጡት የራሳችሁ የመፍትሄ አማራጭ ይኖራል ብዬ አስባለሁ።
እውነት ነው። ይሄ እንግዲህ የመርሃ ግብሩ የክረምት ብቻ አይደለም፣ አመቱን ሙሉ የሚሰራ ነው። የበጎ ፍቃድ ስራ ጊዜ ገደብ የለውም። ስለዚህ አሁን ላይ የማይሳኩ ተግባራት ወደሚቀጥሉት ወራቶች ተገፍተው በዛ ልክ የሚሳኩበትን እድል ይመቻቻል ማለት ነው። አሁን ግን ከክረምት መርሃ ግብሩ ጋር በተያያዘው ምናልባትም መርሃ ግብሩ በሁለት ወቅቶች ላይ መሰረት ያደረገ ከመሆኑ ጋር ተያይዞ የክረምት የምንለው ምናልባትም ከሰኔ 1 እስከ መስከረም 30 ያለውን ብቻ ነው የሚሸፍን። የበጋ የምንለው ደግሞ ከጥቅምት 1 እስከ ግንቦት 30 ያለውን ወቅት ነው የሚሸፍን። ስለዚህ በሱ መሰረት ምናልባትም በመጀመሪያው መርሃ ግብር የማይሳኩ ተግባራት ወደሚቀጥለው ሂደው የሚሳኩበትን ነባራዊ ሁኔታ ቢሮው ያመቻቻል። ይሄ የተለመደም አድርገን ስለያዝ ነው ማለት ነው። ምክንያቱም የአንድ ወቅት ስራዎች ብቻ ተደርገው አይታሰቡም። ግን አንዳንድ ደግሞ የሚያልፉን ተግባራት ሊኖሩ ይችላሉ። እንዳያልፉን ወቅታዊ የሆኑ ወቅት ብቻ የሚመልሳቸው እነሱ እንዳያልፉ ግን እነሱ ጋር ትኩረት ደግሞ በትኩረት ርብርብ ይደረጋል።
የበጎ ፈቃድ አገልግሎት የተለያዩ ዘርፎችን ይነካል። የማትደርሱበት የማትነኩት የለም። በክልሉ በሚደረግ የልማት ስራዎች ላይ ሁሉም ጋር አላችሁ እና በተለይም ደግሞ ይህንን ስራ በበላይነት የሚሰሩ ተቋማት ጋር በቅንጅት መስራት፣ ለአብነት ያክል ጤና ቢሮ፣ ትምህርት ቢሮ፣ ግብርና ቢሮ፣ በርካታ ቢሮዎች ጋር እነሱ የሚሰሩትን ስራ እናንተ በበጎ ፈቃድ ትሰራላችሁ እና ከእነሱ ጋር በቅንጅት የመስራቱ ስራስ እንዴት እየሄደ ነው?
መልካም። ከተቋማት ጋር በተመለከተ የመጀመሪያው የሚሆነው ማቀድ ጋር ይጀምራል፣ ከነሱ ጋር ማለት ነው። በእቅድ ዝግጅት ወቅት አብሮ የሚሰራ ስራ አለ። ምክንያቱም ወጣቶች ወይም የህብረተሰብ ክፍሎች በጎ ፈቃደኞች ከተለዩ በኋላ ስምሪት የሚሄዱት እነዚህ ተቋማት ጋር ነው። ስለዚህ ለነሱን ምን ያህል የህብረተሰብ ክፍል በበጎ ፈቃድ ለመጠቀም ዝግጁ ናቸው የሚል መነሻ እቅድ ይላክላቸዋል። በሱ መሰረት ያቅዳሉ፣ ይልካሉ ለቢሮ ማለት ነው። እቅድ ዝግጅት ላይ አብረን ይሰራል ከተቋማቱ ጋር። ሁለተኛው በየደረጃው አደረጃጀቶች አሉ። ይሄን የሚመሩ የቴክኒክ ኮሚቴና የአብይ ኮሚቴዎች አሉ። በእነዚህ ኮሚቴዎች ውስጥ ተግባራትን በየሳምንቱና በየ15 ቀኑ እየገመገሙ በመምራት ሂደት ውስጥ አብረው እየተሳተፉ ይሄዳሉ። ስራውም ይገመገማል። የእነሱም አቋም በዛው ልክ እየተለካ ይሄዳል ማለት የተቋማት። ሶስተኛው ጉዳይ ከተቋማት ጋር ወጣቶቹን ወይም የህብረተሰብ ክፍሎችን ወይም በጎ ፈቃደኞቹን ስምሪት በምንሰጥበት ወቅት እነሱ ተቋም ላይ ግብአት ይፈልጋል። ቅድም እንዳነሳሽው አሁን ከጤና ተቋሙ ጋር ደም ልገሳ ደም ለጋሽ በጎ ፈቃደኛ ቢመጣ ለደም ልገሳው material ይፈልጋል። ሐኪሞች ያስፈልጋሉ፣ ደሙን የሚቀበሉ kit ይፈልጋል። እነዚህን ግብአቶች በሙሉ ማሟላት አለበት ማለት ነው ጤና ቢሮ ወይም የጤና ተቋማት በየደረጃው ማለት ነው። ከትምህርቱ ጋር ብናነሳ ለማጠናከሪያ ትምህርት መርሃ ግብሩ ክፍሎች የሚዘጋጁት በትምህርት ተቋማት በኩል ነው። መማሪያ ክፍሎች መምህራን፣ በጎ ፈቃደኛ መምህራን ሊመለመሉ ይችላሉ። በጎ ፈቃደኛ ደግሞ ወጣቶች ግን ክፍሉን ሊሸፍኑ የሚችሉ አቅሙ ያላቸው የዩኒቨርሲቲ ተማሪዎችን ጨምሮ ሊሰማሩበት ይችላሉ። ይህን የማመቻቸትና በዛ ልክ ስራውን የኔ ብሎ በመያዝ ረገድ ተቋማት ከፍተኛ ሚና አላቸው ማለት ነው። የግብርና ተቋም ብንወስድ ስለ አረንጓዴ አሻራ ካወራን ሊሆን የሚችለው ችግኙ ሊቀርብ የሚችለው በግብርና ተቋሙና በሱ ተዋረድ ባሉት ነው የሚሆን ማለት ነው። ስለዚህ ግብአት የማቅረብ ሶስተኛው ሚናቸው ይሆናል ማለት ነው። አራተኛው ብለን ከወሰድነው የጋራ ስምሪት በምናደርግበት ሰዓት ወጪ የጋራ share የምናደርጋቸው ሊኖሩ ይችላሉ። ለምሳሌ የመስክ ተግባሩን በመስክ ማረጋገጥ አለብን ከተባለ ከወጪ አኳያ ወጣቶችና ስፖርት ቢሮ ይሄን ሊሸፍን አይችልም። የሁሉንም ተቋማት ባለሙያዎች አምጥቶ ስምሪት ሰጥቶ feedback መቀበል አይችልም። ምክንያቱም የሚበጀትለት በጀት ስለሚታወቅ ማለት ነው። ስለዚህ የወጪ መጋራቶችም አሉበት በውስጡ የሚለው እንደ አራተኛ ሊወሰድ ይችላል። ጠቅለል ስናደርገው ተቋማት ተግባሩ ቢሮው ያስተባብር እንጂ የነሱም ተግባር ነው፣ ባለቤትም ናቸው የሚለው እንዲወሰድ ነው እና በዛ ልክ ነው የተሰራ ያለው።
ቅንጅታችሁ ውጤታማ ነው?
Hopefully እስካሁን ባለን አካሄድ በጣም ጥሩ ግንኙነት ነው እየተደረገ ያለው ከአብዛኞቹ ቢሮዎች ጋር። ያው በአንጻራዊነት የተለያየ እንትን ሊኖር ይችላል። ባተያይም በምንም የሚመጡ ጉድለቶች ሊኖሩ ይችላሉ። Hopefully ቢሮዎች አሁን እየተለማመዱ ስለሄዱ በየደረጃው ያለውን ነገር ለማገዝ ዝግጁ ናቸው። ለማገዝ ብቻ ሳይሆን ባለቤት ለመሆንም አብዛኞቹ ቢሮዎች ጋር እንደዛ እንትን ያለው ጎደሎች ግን አይጠፉም። ለምሳሌ የግምገማ ሰዓት ላይ ወቅቱን ጠብቆ ያለመገኘት ሊኖር ይችላል። እስከታች ያለውን መዋቅር የመከታተል ጉድለቶች ሊመጡ ይችላሉ። በየደረጃ ያላቸውን ተቋም ጥብቅ ክትትልና ድጋፍ የማድረግ ጉድለቶች ሊኖሩ ይችላሉ። እነዚህ ካልሆኑ በስተቀር ያን ያህል ብዙ ስራውን ሊበድል ወይም ሊያስተጓጉል የሚችል የከፋ ነገር የለም። እንደ ክልል አብዛኛውን ቢሮም ተባባሪ ነው።
መልካም። እስኪ በጎ ፈቃድን ከተለምዷዊ ወይም ደግሞ በክረምት ሲመጣ ለመርሃ ግብር ማሟያ አይነት እሳቤ ወጥተን የእኛን እሴታችንን በማስቀጠል፣ ጎዶሏችንን በመሙላት፣ የመደጋገፍ ባህላችንን በማስቀጠል ረገድ ከእሳቤ አንጻር አሁን ምናልባት እያያችሁት ያለ እያደገ የመጣ አስተሳሰብ ካለ እሱን እናንሳ።
በጎ ፍቃድ መርሃ ግብር ቅድም ሳነሳው እንደነበረው በሁለት ወቅቶች ላይ ነው የምናየው፣ የክረምትና የበጋ ብለን። ግን ደግሞ የክረምት ስንለው በጣም ሰፋ ያለ ዘገባም ጭምር ሁሉ የሚሸፍን ሆኖ እናገኘዋለን። የበጋው ቀዝቀዝ ብሎ እናገኘዋለን። ግን መርሃ ግብሮቹ ይቀጥላሉ። በነገራችን ላይ ከክረምቱ የሚሻገሩ በበጋ ላይ የምንፈጽማቸው በርካታ ተግባራት አሉ። ይሄን ስራ በሚሰራበት ወቅት ተግባሩ የክረምት ስንለው ለመርሃ ግብር ማሟያ ብቻ አድርገን ከያዝነው አስቸጋሪ ነው የሚሆነው። እስካሁን የመጣንባቸው መንገዶች የሚያሳዩትም ስራውን በእጅጉ እያሻሻሉትና ምናልባትም ማህበረሰባችን ከመጥቀም አኳያ ሰፋፊ ነገሮች እየተሰሩ ነው። ይሄ የምንለው በምክንያት ጭምር። የመጀመሪያው ነገር በተሳትፎ ጨምሯል። ቅድም ስንገልጸው እንደነበረው የበጎ ፈቃደኞች ቁጥር ከጊዜ ወደ ጊዜ እየጨመረ ነው እንጂ እየቀነሰ አይደለም። ሁለተኛው ጉዳይ ከስራ ጋር የተያያዘው ምናልባትም ከአሁን በፊት ስንሰራቸው የነበሩ ስራዎች የስራ የጥራት ጉድለት የነበረባቸው አሁን ላይ የጥራት ለውጦች ሁሉ አምጥተው ማህበረሰቡ እየተደሰባቸው ያሉ በርካታ ስራዎች ናቸው። ሶስተኛው ከጊዜም አኳያ ከጊዜ አጠቃቀም ቀድሞ የመጀመርና ዘግይቶ ተግባሩን የማጠናቀቅ ስራዎች አሉ። ለምን? ህብረተሰቡ ስለሚፈልገው መጠቀም ስላለበት እና እነዚህን ነገሮች በማሰላሰል ረገድ አሁን ባለው ሁኔታ እንደ ጥቅል ተወስዶ ሲታይ የበጎ ፈቃድ አገልግሎት የክረምቱ የምንበለው የበጋው ያለንን እሴት ያለንን ወግ ወይም የነበረንን የሚያሻሽልና የሚደግፍ ተደርጎ ነው የሚወሰድና እሱ በዛ ቢታይ ነው። በጋው አካባቢ ላይ ያለው ነገር ምናልባትም አሁን 8 ሚሊዮን የያዝነውን ሰው ኃይል ያህል በበጋው አናሳትፍም። ለምን? አብዛኞቹ ትምህርት ቤት ላይ ያሉ ተማሪዎች ወደ ትምህርታቸው ይመለሳሉ ማለት ነው። በጋው ሰዓት ላይ እንደዛ የሚሆንበት እድል ስላለ ቁጥሩ ከመቀነሱ ካልሆነ በስተቀር በበጋው መርሃ ግብር በአተያይ ደረጃ የሚሰራና በዛ ልክ እየተሄደበት ያለው ሁኔታ ነው ያለው። ያ ማለት ግን ትምህርት ቤት ሆኖ በጎ ፈቃድ አይሰራ ማለት አይደለም። ይቻላል፣ everywhere ይቻላል። ፍላጎቱ እስካለ ድረስ የትም ቦታ በየትኛውም ሰዓት በጎ ፈቃድ የሚከወን ተግባር ነው ማለት ነው።
የክረምቱን የበጎ ፈቃድ ያክል በጎ ፈቃድ ሰጪዎች በበጋው አይገኙም። እንዲሁ የራሳቸው የሆነ የሚከውኑት ጉዳይ ኖሮም እንዲሁም ደግሞ በልማድም የክረምቱን ያክል ተሳታፊ ላይኖር ይችላል። አሁንስ በበጋው ምናልባት ከሰው ኃይል ባሻገር አጠቃላይ ስራውን ከማሳለጥ አኳያ ምን ምን ችግሮች ይገጥሟቸዋል?
ከበጋው ጋር በተያያዘ የቁጥሩ ጉዳይ መደበኛ ስራ ስላላቸው በዛ ወቅት አብዛኞቹ ሰዎች ወደ መደበኛ ስራቸው ይመለሳሉ። ለምን? ትምህርት በተለይ ትምህርት ቤት ጋር የተያያዘው ማለት ነው። ከዛ ውጭ የበጋው ላይ አሁንም የሚነሳው ሰፋፊ ስራዎች ይሰራሉ፣ መዘንጋት የሌለበት ማለት ነው። እነዚህ አሁን ላይ የምናያቸው 13 14 ተግባራት በበጋም በመጠን ይነሱ እንጂ እየተከወኑ የሚቀጥሉ አሉ። ወይም ከክረምት ስራው ደግሞ ወደ በጋ ስራው የሚሸጋገሩ አሉ። ለምሳሌ በክረምት አረስ አረም ግን ደግሞ የሚሰበሰበው በጋው ላይ so የነዛን ያረስንላቸውን ያረምንላቸውን አቅመ ደካሞች ሰብል የሚሰበስብላቸው በጋ ላይ የሚሰማራው በጎ ፈቃደኛ ነው ማለት ነው። ሁለተኛው ከተፈጥሮ ሀብት ጥበቃ ጋር በስፋት ይሰራል። Massively ከመንግስት አቅጣጫም ጋር ተያይዞ ለወር ለ2 ወር ያህል የሚሰራው ላይ እዛም ጋር በርካታ ወጣቶች እንዲሳተፉበት ይደረጋል። ስለዚህ በመርሃ ግብር ደረጃ የሰው ተሳትፎ ካልሆነ በስተቀር ልዩነት የሚያመጣው በስራ ረገድና በስራ ጥራት ጋር ተያይዞ ያለው በበጋውም ሰፋፊ ተግባራት የሚከወኑበትን እድል የሰጠ ነው ለማለት ነው።
በሀገር አቀፍ ደረጃ ነው ይሄ የበጎ ፈቃድ አገልግሎት በክረምቱም በበጋውም በሁለቱም መርሃ ግብሮች እንደ ሀገር ይጀምራል። ክልሎች ደግሞ የራሳቸውን እቅድ የራሳቸውን የሚሰማሩበትን ዘርፍ ይዘው ወደ ስራ ይገባሉ። መርሃ ግብር ከመሆን ባሻገር ማህበረሰባዊ አስተሳሰብ እንዲሆን እናንተ ሳትቀሰቅሱት በዚህ ሰዓት ይህንን ልንሰራ ነው የሚል ማህበረሰብ ከመፍጠር አኳያስ እንደው እያካሄዳችሁት ያላችሁት ስራ ካለ?
ይሄ almost ጉዳዩን ተቋማዊና ስርዓታዊ አድርጎ ለመምራት የሚደረግ ጥረት ከመሆኑ ጋር ተያይዞ ይሄንኛው የመርሃ ግብሩን በተመለከተ በእቅድ የምንመልሰውን እሱ already በበጋና በክረምት ያልነው እንደተጠበቀ ሆኖ አሁን ካነሳሽው ሀሳብ ጋር ተያይዞ መነሳት አለበት ብዬ የማስበው ይሄንን ነገር ይበልጥ ማህበረሰባዊ ለማድረግ የሚያግዙ የበጎ ፈቃድ አደረጃጀቶች አሉ። Institution የሆኑ፣ ተቋም የሆኑ ማለት ነው። ህጋዊ እውቅና ያላቸው በየከተሞቹ በየአካባቢው ተመሳሳይ የበጎ ፈቃድ አገልግሎት ስራ የሚሰሩ ማለት ነው። ስለዚህ እነሱን የማጠናከርና ምናልባትም ቢሮ እነዚህ አካላት ጋር አብሮ እየሰራ ተግባሩ መፈጸም የሚችልበትን እድል የማመቻቸት ነው። ስለዚህ በየደረጃው በተለያየ ስያሜ የበጎ ፈቃድ አገልግሎት ሰጪ ሆነው የተደራጁ የወጣት በጎ ፈቃድ አደረጃጀቶች አሉ። So እነሱን ወደ ማህበረሰቡ ይበልጥ የማዝለቅና ቁጥራቸውን የማበራከት ስራ በቀጣይ የሚሰራበት ይሆናል። አሁን ግን በዛ ልክ ነው እየተሰራ ያለው።
የበጎ ፈቃድ አገልግሎት ሰጪዎችን በተመለከተ አጠቃላይ ስለ በጎ ፈቃድ አስተሳሰቡን በተመለከተ ማስተላለፍ የሚፈልጉት መልእክት ካለ ማስተላለፍ ይችላሉ።
መልካም። የበጎ ፈቃድ አገልግሎት ያው መግቢያ ላይም ስላነሳሁት አለን ከምንለው ላይ ብቻ ሳይሆን የሌለንንም ለመስጠት መዘጋጀት ከመሆኑ ጋር ተያይዞ በየትኛውም የእድሜ ክልል ያለ ሰው ሊያደርገው የሚችል እና ከእምነት ጋር፣ ከዘር ጋር፣ ከወሰን ጋር ያልተገናኘ ሰውነትን ማዕከል ያደረገ እና ማህበረሰብን ለመጥቀም ዝግጁነት፣ ቁርጠኝነት የሚያሳይ ማንኛውም አካል የሚሳተፍበት ነው። ይሄን በማድረጉ ደግሞ ህሊናዊ እርካታው የራሱ ክፍያ ተደርጎ የሚወሰድ ነው። ስለዚህ አሁንም ቢሆን የጀመርናቸው ተግባራት እንዲቃኑና ህብረተሰባችንን ያሉበትን ጎደሎ የምንሞላበት፣ መንግስትን የምናግዝበት ከመሆኑ ጋር ተያይዞ መርሃ ግብሩ ምናልባትም እድሉ እያላቸው፣ እውቀቱ፣ ገንዘቡ፣ ጊዜው እያላቸው ወደዚህ መርሃ ግብር ላይ ያልተሰማሩ የክልላችን ነዋሪዎች ወደ መርሃ ግብሩ እንዲቀላቀሉን እንደ ቢሮ ጥሪ ነው የምናስተላልፈው። ይህን በማድረጋቸው ደግሞ የቅድሚያ ተጠቃሚዎቹ ቅድሚያ የህሊና እርካታ የሚያገኙበት ራሳቸው በጎ ፈቃደኞች መሆናቸውን ተገንዝበው ለተግባሩ መሳካት የበኩላቸውን ርብርብ እንዲያደርጉ፣ ማህበረሰባቸውን እንዲያገለግሉ፣ እንዲያግዙ፣ እንዲጠቅሙ፣ ወግ ባህላቸውን የሚያስተላልፉበትም የሚቀበሉበትም እድል የሚሰጥ ከመሆኑ ጋር ተያይዞ እሱን እንዲያደርጉ አደራ ለማለት ነው የምንወደው። መልካም የክረምት ስራ እንዲሆንም እንመኛለን ለማለት ነው።
ጥሩ፣ አቶ ተሾመ ስለመጡ ምላሽ ስለሰጡን እጅግ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን ይህንን ይመስል ነበር። ብርቱካን ታዬ ከመላው የቀረጻና የስርጭት ባለሙያዎቻችን ጋር በጋራ በመሆን ወደ እናንተ አደረሱ። ሳምንት በሌላ ጉዳይ ከሌላ እንግዳ ጋር እስክንገናኝ ቸር እንሰንብት።